بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። قال المؤلف رحمه الله تعالى قنوت الوتر ومحله وصيغته። قنوت الوتر የዊትር ቁኑት ዱዓ፣ ومحله ቦታው ሶላት ውስጥ የት ነው የሚደረገው? ወሲገቱሁ የዱዓው አባባል ቃሉ። ባለፈው ደርሳችን መጨረሻ ላይ ቁኑተ ናዚላን አይተናል። የተለያዩ ወቅታዊ ችግሮች ኡማ ላይ ሀገር ላይ በሚደርሱበት ጊዜ ሶላት ውስጥ የሚደረግ የዱዓ አይነት ነው ቁኑት ናዚላ። ቁኑት ዊትር ደግሞ ዘውትር ዊትር ሶላትን በጋራም ይሁን በግል ረመዳን ውስጥ የሚሆን ከረመዳን ውጪ ሲሰገድ የሚደረግ የዱዓ አይነት ነው። وأما القنوت في الوتر ዊትር ውስጥ የሚደረግ ቁኑትን በተመለከተማ فيشرع أحيانا አንዳንድ ጊዜ ይፈቀዳል፣ ይወደዳል። ومحله የቁኑት ዊትር የሚደረግበት ቦታ ዊትር ላይ قبل الركوع ከሩኩዕ በፊት ነው። خلافا በተቃራኒው لقنوت النازلة አንዳንዴ ችግር ሲከሰት ከሚደረገው ቁኑት በተቃራኒ እሱ ከሩኩዕ በኋላ ነው። ቁኑተል ዊትር ደግሞ ከሩኩዕ በፊት ነዋል። ዊትር ሶላት የጠበቀ ሱና ነው። ከፈርድ ቀጥሎ የጠበቀ ሱና ሶላት ቢኖር ዊትር ነው ተብሏል። ሌሎችም አቅዋሎች አሉ። እስቲስቃ ነው፣ ኹሱፍ ነው፣ ክሱፍ ነው የሚሉ አቅዋሎች አሉ። ነገር ግን በርካታ ማስረጃዎች እንደሚያሳዩት የጠበቀ ሱና ሶላት ቢኖር ዊትር ሶላት፣ አንዳንድ ዑለሞች ዋጅብ ነው ሁሉ ብለዋል። ዊትር ሶላት ዋጅብ ነው፣ أوتروا يا أهل القرآن ብለው ነቢዩ عليه الصلاة والسلام ስላዘዙ ዊትር ሶላትን መስገድ ግዴታ ነው የሚሉ ዑለሞች አሉ። ሁሌ ዊትር ሶላትን መተው፣ ሁሌ ሱና ሶላትን መተው ዲን ላይ ጉድለት ያስከትላል። በተለይ ተማሪ ሲሆን፣ ዕልምን የሚማር ሰው፣ እውቀት ያለው ሰው ሲሆን ዊትር መተው የለበትም። ከዊትር ስነ ስርዓቶች አንዱ ዊትር ላይ ዱዓ ይደረጋል። ቁኑት ዱዓ فيشرع أحيانا አንዳንዴ ይፈቀዳል፣ ይወደዳል፣ ይደነገጋል። ዘውትር አይደረግም ማለታቸው። ዘውትር አይደረግም ማለታቸው። ለምንድን ነው ዘውትር ማይደረገው ከተባለ ነብዩ ማድረጋቸው ስላልተነገረ። የቁኑት ዱዓን ለልጅ ልጃቸው አስተምረዋል። ወደፊት ይመጣል። አንዳንዴ እንደሚደረግ ይሄ ያሳያል። ሁሌ ደግሞ ማናደርገው ነቢዩ ዓለይሂ ሰላቱ ወሰላም ዊትር ሲሰግዱ ቁኑት ያደርጉ ነበር የሚል ራሱን የቻለ ማስረጃ ስለሌለ ነው። ስለዚህ የቁኑት ዱዓ አንዳንዴ ይደረጋል፣ አንዳንዴ ይታለፋል። ሁሌ አይደረግም። ወመሐልሁ ቀብለ ሩኩዕ የቁኑት ዱዓ ዊትር ላይ የሚደረገው ከሩኩዕ በፊት ነው። ኺላፈን ሊቁኑት ናዚላ ፈርድ ሶላት ላይ ጦርነት መሰል ነገር ኖሮ ከሚደረግ የቁኑት ዱዓ በተቃራኒ እሱ ከሩኩዕ በኋላ ነው። የዊትሩ ግን ከሩኩዕ በፊት ነው። ይሄ አልባኒን ጨምሮ የተወሰኑ ዑለሞች አስተያየት ነው። ወይላ ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ስለዚህ ዊትር ላይ ቁኑትን አንዳንዴ እንተዋለን፣ አንዳንዴ እናደርጋለን። አንዳንዴ ከሩኩዕ በፊት ይደረጋል፣ አንዳንዴ ከሩኩዕ በኋላ ይደረጋል። ረመዳን ላይ ሙሉ ቢደረግም ችግር የለውም። የተወሰኑ ዑለሞች ከረመዳን 15 በኋላ ነው፣ ከአጋማሽ በኋላ ነው የሚደረገው የሚል አቋም አላቸው። ከመጀመሪያ እስከ መጨረሻ የሚደረግ ችግር የለም። በተለይ ረመዳን የዱዓ ወር ከመሆኑ አንጻር፣ አብዛኛው ሰው በራሱ ዱዓ ማድረግ የማይችል ከመሆኑ አንጻር ዊትር ላይ ሁሌም ዱዓ ቢደረግ ችግር የለም። ዋጅብ አለመሆኑን ለመግለጽ፣ ሰዎች ዋጅብ ነው ብለው ዊትር ላይ ቁኑት ማድረግ አልችልም ብለው ጉድለት እንዳይሰማቸው፣ ዋጅብ ነው የሚል ስሜት እንዳይሰማ አንዳንዴ የቁኑት ዱዓ ቢቀር ቢታለፍ የተሻለ ነው። ويدعو فيه ቁኑት ላይ ዱዓ ይደረጋል። بما يأتي ቀጥሎ ያሉ ቃላቶችን በመጠቀም፣ ቀጥሎ ያለውን ዱዓ በመጠቀም ቁኑት ይደረጋል። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت إلى آخره። ይሄ የተለመደ ዘውትር ቁኑት ላይ የምንሰማው ዱዓ ነው። اللهم اهدني የሚባለው ብቻውን ለሚሰግድ ሰው ከሆነ፣ ከአንድ በላይ ከሆኑ ሰጋጆች اللهم اهدنا ይባላል። اللهم اهدني فيمن هديت፣ አላህ ሆይ ከመራሃቸው ሰዎች ጋር እኔን ምራኝ፣ ከእነሱ ቀላቅለኝ፣ በትክክል አንተ ከመራሃቸው ሰዎች አድርገኝ ማለት ነው። ብዙ ሰዎች የተመሩ፣ እየተቃኑ፣ የተስተካከሉ መስሏቸው አላህ ዘንድ ግን ከሙህተዶች፣ ከተመሩ ከተቃኑ ሰዎች ላይሆኑ ይችላል። ስለዚህ ከመራሃቸው ሰዎች እኩል እኔንም ምራኝ፣ ከእነሱ ቀላቅለኝ ማለት ነው። ወዓፊኒ ፊመን ዓፈይት፣ ዓፊያን ሰላምን ደህንነትን ከሰጠሃቸው ሰዎች አድርገኝ። ውስጡ ላይ ተወሱል አለበት። ፊመን ዓፈይት ፊመን ሀደይት፣ የመራሃቸው ሰዎች አሉና አንተ መምራት ትችላለህ፣ እኔንም ምራኝ ማለት ነው። ከመራሃቸው ሰዎች መሃል አንዱ አድርገኝ፣ የመምራት ባህሪ አለ አንተ ጋር። ወዓፊኒ ፊመን ዓፈይት፣ ዓፊያን ደህንነትን፣ ሰላምን፣ ጸጥታን ከሰጠሃቸው ሰዎች አድርገኝ፣ ቀላቅለኝ ከነሱ ጋር። ውስጡ ላይ ደግሞ ተወሱላል። አንተ አፊያን መስጠት የምትችል ጌታ ነህና ሌሎችን አፊያ እንዳደረግከው እኔንም አድርገኝ ማለት ነው። በሲፋው በባህሪው ተወሱል ማድረግ። ወተወለኒ ፊመን ተወለይት፣ ባንተ ኃላፊነት ስር፣ ባንተ ጥበቃ ስር፣ ባንተ ክትትል ስር ካሉ ባሮችህ አድርገኝ። አላሁ ወልዩ ለዚነ አመኑ ተብሏል። የኔ ወሊ ወዳጅ፣ ደጋፊ፣ ጠባቂ፣ ተንከባካቢ አንተ ሁን ማለት ነው። ወባሪክ ሊ ፊማ አዕጠይት፣ የሰጠኸኝን ሁሉ በረካ አድርግልኝ። የሰጠኸኝን እውቀት፣ የሰጠኸኝን ገንዘብ፣ የሰጠኸኝን ዕድሜ፣ የሰጠኸኝን ልጅ፣ የሰጠኸኝን ማንኛውንም ጠቃሚ ነገር በረካ አድርግልኝ። በረካ ማለት ቋሚ፣ ብዙ፣ መልካምና ጠቃሚ ነገር ማለት ነው። የሰጠኸኝን ሁሉ ቋሚ አድርግልኝ፣ በረካ አድርግልኝ፣ ጠቃሚ አድርግልኝ። አግኝቶ ከማጣት ጠብቀኝ። የሰጠኸኝን ነገር አንተ ለማትወደው ለማትፈቅደው ነገር ከመጠቀም ጠብቀኝ ማለት ነው። ወቂኒ ሸረ ማ ቀደይት፣ የወሰንካቸው ውሳኔዎችን ክፋት ጠብቀኝ። አንተ ከወሰንካቸው ውሳኔዎች ክፋት ጠብቀኝ። በመሰረቱ አላህ የሚወስነው ሁሉ ኸይር ነው። ውስጡ ላይ ግን ሸር ሊኖር ይችላል እንደኛ አቀባበልና አጠቃቀም። ስለዚህ አላህ የወሰነው ሁሉ በመሰረቱ ኸይር ነው። ነገር ግን ከኛ አቀባበል እኛ ላይ ሲደርስ ከሚኖረው ሁኔታ አንፃር ሸር ሊሆን ይችላል። ስለዚህ ከወሰንከው ውሳኔ ሸር፣ ክፋት፣ ጉዳት አንተ ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ ማለት አንተ የቀደርከውን ሁሉ ለእኔ ኸይር አድርገው። የሰው ልጅ ሊታመም ይችላል። መታመሙ ኸይር ሊሆን ይችላል። ወንጀል ያራግፋል። መታመምን ወስኖ ቀድሮብን ስንታመም ካልሶበርን፣ ካልታገስን፣ ለኸይር ነው ካላልን፣ አልሐምዱሊላህ ካላልን ሸር ይሆናል። የኛ አያያዝ ለእኛ ሸር ያደርገዋል ማለት ነው። ድህነትንም አላህ ከትቦበት በድህነቱ ታጋሽ ሆኖ ነገ የተሻለ ይሆናል ብሎ ተስፋ እያደረገ የሚኖር ሰው አለ። ከሶበረ ከታገሰ፣ ነገን በተስፋ ከጠበቀ ድህነት ኸይር ነው። ካልሶበሩ፣ ካልታገሱ፣ ከተበሳጩ፣ ከተወራጩ፣ ትርፍ ቃል ከተናገሩ፣ ካማረሩ ይሄኔ ሸር ሊሆን ይችላል። እዚህ ከወሰንካቸው ውሳኔዎች ሸር፣ ጉዳት፣ ክፋት ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ። واجعل كل قضاء قضيته لي خيرا።
فإنك تقضي አንተ ትወስናለህ ትፈርዳለህ፣ ولا يقضى عليك አንተ ላይ ማንም አይፈርድም። الله يحكم لا معقب لحكمه አላህ ፍርድ ይሰጣል፣ የእሱን ፍርድ ይግባኝ የሚል የለም። አላህ ይፈርዳል፣ እሱ ላይ የሚፈርድበት የለም። ፍርዱ በሙሉ የተስተካከለ ያማረ ነው። فإنك تقضي ولا يقضى عليك የወሰንከውን ሁሉ ለእኔ ኸይር አድርገው ከቀደር ሸር ጠብቀኝ። እነሆ አንተ ነህ የምትወስነው፣ አንተ ላይ የሚወስን ማንም የለም። ይሄም ተወሱል ነው። የፈለግከውን ትወስናለህና የፈለግከውን ማድረግ በምትችልበት አቅምህ ጠይቀሃለሁ ማለት ነው። ወኢነሁ ላ የድሉ መን ዋለይተ አንተ የደገፍከው የረዳኸው የጠበቅከው ሰው አይዋረድም አያንስም። ወኢነሁ እነሆ ነገሩ ላ የድሉ አያንስም፣ አይከስርም፣ አይዋረድም፣ አያፍርም። መን ዋለይተ አንተ የደገፍከው ሰው አንተ ወልዩ ረዳቱ ጠባቂው የሆንከ ሰው አይዋረድም፣ አያፍርም፣ አይከስርም። ረዳቴ ሁን፣ ደጋፊ ሁን፣ ከውርደት ጠብቀኝ። ወላ የዒዙ አይከብርም፣ ሀያል አይሆንም፣ አቅም አያገኝም፣ አሸናፊነትን አይታደልም። መን ዓደይተ አንተ ጠላቱ የሆንክ ሰው አንተ የጠላኸው ሰው መቼም ዒዝን የበላይነትን ክብርን ሊያገኝ አይችልም። አላህ ተባረከ ወተዓላ አማኞችን መልካም ሰሪዎችን ይወዳል፣ ይደግፋል፣ ይረዳል። በተቃራኒው ደግሞ ሱረቱል በቀራ ላይ እንዳለው ኢነላሃ ዐዱውን ሊልካፊሪን መላኢኮችን ሙእሚኖችን የሚጠሉ አላህ እነሱን ይጠላቸዋል። የአላህ የሙእሚኖች የሷሊሖች የመላኢኮች ጠላት የሚሆኑ አላህ የነሱ ጠላት ይሆናል። ወላ የዒዙ መን ዓደይተ አንተ ጠላቱ የሆንክ ሰው መቼም ዒዝን ሊያገኝ አይችልም። ስለዚህ ከአንተ ተጣልቼ ከመዋረድ ከመሸነፍ አንተ ጠብቀኝ፣ አንተን ታዝዤ በአንተ ተደግፌ የበላይ እንድሆን እንድከብር እርዳኝ ማለት ነው። ተባረክተ ረበና ወተዓለይት ጌታችን ሆይ ተባረክተ በረካ ኸይርህ ስጦታህ በዛ፣ ወተዓለይተ ከፍ አልክ ከጉድለት ሁሉ ጠራክ ላክ። ወላ መንጃ ሚንከ ኢላ ኢለይከ ወላ መንጃ ማምለጫ የለም ሚንከ ካንተ ኢላ ኢለይከ ወደ አንተው እንጂ። የመጨረሻ የአላህን ሙሉነት ሀያልነት የእኛን የሰው ልጆችን ደካማነት ምንገልጽበት ቃል ነው። ወላ መንጃ ሚንከ ካንተ ማምለጥ መዳን የለም ኢላ ኢለይከ ወደ አንተ እንጂ። ከአላህ ውጭ ያለን አካል ስንፈራው ከሱ እንሸሻለን እንርቃለን። አላህን ስንፈራ ግን ወደ እሱ ነው የምንሸሸው፣ ወደ እሱ ነው የምንመለሰው። አላህ ተባረከ ወተዓላ ማንም ሸሽቶ ሊያመልጠው አይችልም። ስለዚህ አላህን ከፈራን መሸሽ ያለብን ወደ እሱ ነው። ፈፊሩ ኢለላህ ወደ አላህ ሽሹ፣ ከአላህ ወደ አላህ፣ ከቅጣቱ ወደ ምህረቱ፣ ከቅጣቱ ወደ ምህረቱ፣ ወደ ይቅርባይነቱ፣ ወደ ረሕመቱ። ይሄ የሚሆነው በምንድን ነው? ወንጀልን በመተው መልካም ስራን በመስራት። ወሃዘ ዱዓኡ ይሄ ዱዓ ሚን ተዕሊም ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢይ ያስተማሩት ዱዓ ነው። ይሄ ዱዓ የቁኑት ዱዓ ነቢዩ ያስተማሩት ዱዓ ነው። ለልጃቸው ወይም ለልጅ ልጃቸው ለፋጢማ ልጅ ለሐሰን ብኑ ዓሊ ያስተማሩት ዱዓ ነው። ቁኑት ስታደርግ ይሄን ዱዓ አድርግ ብለው ያስተማሩት ከመሆኑ አንፃር ዊትር የሚሰግድ ሰው ይሄን ዱዓ ሐፍዞ ሊያደርግ ይገባል። ይሄ ዱዓ ሲባል በዜማ መልኩ መባል የለበትም። ቁኑት እያደረጉ ልክ ቁርአን ይቀሩበት በነበረው ዜማ ድምፅ ቁኑቱ የሚያደርጉ ሰዎች አሉ። ዱዓ ሌላ፣ ቁርአን ሌላ። ቁርአን ተናንሶ ዝቅ ብሎ የሚደረግ በጉና በመድ በኢድጋም በኢኽፋ ዱዓ አይደረግም። ከጊዜ በኋላ የመጣ ነው። ኡድዑ ረበኩም ተደሩዐን ወኹፍያ ለዱዓ መተናነስ ዝቅ ማለት ያስፈልጋል። እዚህ በተለመደ በ normal ድምፅ ነው ዱዓ የሚደረገው። فلا يزاد عليه ይሄ ዱዓ ላይ አይጨመርም። إلا الصلاة عليه صلى الله عليه وسلم ነቢ ላይ ሰለዋት ማውረድ እንጂ ሌላ ነገር አይጨመርበትም፣ አይቀላቀልበትም። فتجوز ሶላት አለ ነቢዩን ግን መጨመሩ ይቻላል። لثبوتها ስለተረጋገጠ ስለተገኘ፣ عن الصحابة رضي الله عنهم ከሰሓባዎች ስለተገኘ። ስለዚህ የቁኑት ዱዓ አጭር መሆን አለበት ማለት ነው። የቁኑት ዱዓ በመሰረቱ አጭር መሆን አለበት፣ መርዘም የለበትም። አንዳንዴ ተራዊህ ሲሰገድ፣ ሙሉ ተራዊህ ሲሰገድ የተቆመውን ያክል ለቁኑት ዱዓ የሚቆሙ ሰዎች አሉ። ሰዎችም ቁርአን ሲቀራ ያንቀላፋሉ፣ ያዛጋሉ። ወደ ዱዓው ሲደረስ ደግሞ ይነቃል። ቁርአን ሲቀራ አያለቅሱም፣ አይገሰጹም። ዱዓ ሲደረግ መጮህ ይጀምራል። ምንም እንኳ የሁሉንም ንያ መጠርጠር ቢከብድም። ስለዚህ ዱዓ ሓጃ ለአላህ የሚነገርበት፣ አላህን የምንለመንበት አጋጣሚ እንጂ ድምፅ እያሳመሩ፣ በተጅዊድ እየቀሩ፣ ዜና እየነገሩ የሚያሳልፉታል። አንዳንዴ ዱዓ ነው ዜና፣ ዱዓ ነው ኹጥባ መለየት ሁሉ ይከብዳል። ምክር ተግሳጽ ይመስላል። ዱዓ አጠር ያለ ሰብሰብ ያለ መሆን አለበት። ፈላ ዩዛዱ ዐለይህ የሚለው በሁለት መልኩ ይፈሰራል። አንደኛ ከቁኑት ዱዓ ጋር ቀላቅሎ ብቻ መሀል መሀል ላይ አንዳንድ የሚጨምሯቸው ቃላቶች አሉ። የተለያዩ ሰዎች ቁኑት ዱዓ ሲያደርጉ ከእያንዳንዱ ቃላት መሀል መሀል ላይ የሚጨምሯቸዋል። አይጨመርም ይሄ ለማለት ነው። አንደኛው ተፍሲር ይሄ ነው። ሌላኛው ተፍሲር ቁኑት ከሆነ፣ የዊትር ቁኑት ከሆነ የምታደርገው በዚህ ብቻ መብቃቃት አለበት። ሶላት አለ ነቢ ብቻ ጨምረህ ሌላ አይጨመርም ማለት ነው። ይሄ ሁለተኛው በዒድ ነው። ምክንያቱም ዱዓ እስከሆነ ድረስ ሰዎችን ከኋላ የሚሰግዱ ሰዎችን ረዝሞ እስካላስቸገረ ሓጃቸውን ከዚህ ተጨማሪ ያሉ የቁርአን የሐዲስ ዱዓዎችን ቢጨምር ችግር የለም። ከዑመር ሌላ የተገኘ ዱዓ አለ፣ እሱንም ማለት ይቻላል። اللهم إنا نستعينك ونستهديك የሚለውን ዱዓ ከዚህ ጋር አያይዞ ቢደረግ፣ የተወሰኑ የቁርአን ዱዓዎችን ሳይረዝም የሐዲስ ዱዓዎችን የነቢያት ዱዓዎችን ብንጨምር ችግር የለም፣ ግን መርዘም የለበትም። ስለዚህ ዋናው መጨመር ማለት መሀል መሀል ላይ ቃላቶችን መቀየር ማለት ነው። ወለከ አልሐምዱ ዐላ ማ ቀደይት ወለከ ሹክሩ ዐላ ማ ዐጠይት እያሉ የሚጨምሩም አሉ። ይሄን የዚህ የቁኑት ዱዓ አካል አድርጎ መጨመሩ ነቢዩ ዓለይሂ ሰላቱ ወሰላም በተውቂፍ መልኩ ያስተማሩት ዱዓ ላይ መጨመር ይሆናል። ይህን ዱዓ አድርጎ ከጨረሰ በኋላ ሌላ የተወሰኑ ዱዓዎችን መጨመር ግን ችግር አይኖረውም። ثم يركع ከዚህ ዱዓ በኋላ ወደ ሩኩዕ ይወርዳል። መቼ ነው ይሄ? ከሩኩዕ በፊት ቁኑቱ የሚደረግበት ሁኔታ ላይ ነው። የተወሰኑ ፉቃሃዎች ሙሐዲሶች ሁሌም የዊትር ቁኑት ከሩኩዕ በፊት መሆን አለበት የሚል አቋም አላቸው። ነገር ግን ራጂሑ ትክክለኛው ከሩኩዕ በፊትም ከሩኩዕ በኋላም ይቻላል። ከሩኩዕ በፊት ከተደረገ ጥንቃቄ ማድረግ ያስፈልጋል። በጣም ብዙ ሰዎች ይሳሳታሉ፣ ይረሳልም ጭምር አልተለመደም። ከሩኩዕ በኋላ ስለሆነ የተለመደው ቁኑት ከሩኩዕ በፊት አድርገው ሩኩዕን ትተውት ወደ ስጁድ ይወርዳሉ ሰዎች ይገጥማል። ከኋላ ያሉ ሰዎችም ብዙዎቹ ይወርዳሉ። ስለዚህ ከሶላቱ በፊት ለሰዎች ማስገንዘብ መጠቆም፣ በተለይ ባለንበት ሸዋግሎች በበዙበት ዘመን፣ ሀሳብ የሚሰርቁ ነገሮች በበዙበት ዘመን ከሩኩዕ በኋላ ማድረጉን ማብዛቱ ይሻላል። ሱናውን ለማስተማር አንዳንዴ ከሩኩዕ በፊት ሆኖ ሰዎች እንዲጠነቀቁ ማድረግ ማሳሰብ ካስፈለገ ማሳሰቡ ሱና ነው ተብሎ ሳይሆን አንዳንዴ ጀናዛው ወንድ ነው ሴት ነው፣ ሁለት ወንድ አንድ ሴት ሲባል ቢድዓ ሰራችሁ የሚሉ ሰዎች እዚህም ጋር ቁኑት ከሩኩዕ በፊት ነው ዛሬ የምናደርገው ብትል ቢድዓ ሰራህ የሚሉ ሰዎች ይኖራሉ። የቢድዓን ምንነት የማያውቁ። ቢድዓ ነው የሚባለው መቼ ነው? ይሄም ማድረጉ የዲን አካል ነው ካልክም ትናንት አንድ ነገር ቢድዓ ይባል ዘንድ ሶስት መስፈርቶች መሟላት አለባቸው ብለናል። እስቲ ማን ነው የሚነግረኝ? أحسنت يا صالح፣ أحسنت أحسنت። طيب هذا هو ቢድዓ የሚባለው አንድ ኢሕዳት ሲኖርበት ነው። ኢሕዳት ሲኖርበት ነው፣ አዲስ የተፈጠረ ሲሆን ነው፣ በነቢይ በሰሓቦች ዘመን ያልነበረ ሲሆን። ሁለተኛ ያደረጉትን ነገር ወደ ዲን ካስጠጉት ነው፣ ይሄ ዲን ነው ሱና ነው ከተባለ ነው። ሶስተኛ ከቁርአንም ይሁን ከሐዲስ ምንም አይነት ማስረጃ ከሌለው ነው። طيب إذن የአሁኑ ተግባር ቢድዓ የሚባለው ቢያንስ ቢያንስ የዲን አካል ነው ሱና ነው ካለ፣ አይ ሰዎችን እኛ ለማስገንዘብ ለማስታወስ ያክል ነው የተባለው ከተባለ ቢድዓነቱ ይቀራል። ثم يركع ቁኑቱ የተደረገው ከሩኩዕ በፊት ከሆነ ከዛ ሩኩዕ ያደርጋል። ويسجد السجدتين ከሩኩዕ በኋላ የተለመዱ ስጁዶችን ያደርጋል። كما تقدم ካሁን በፊት እንደተብራራው። በዚህም ቁኑት ተጠናቀቀ፣ ስጁድ ሩኩዕ አበቃ። التشهد الأخير ቀጣዩ የመጨረሻው ተሸሁድ ነው። የሶላት ክፍል ዋና ከሚባሉ አርካኖች መሃል አንዱ የሆነው። والتورك ይሄ ተሸሁድ ሲደረግም ተወሩክ ማድረግ እግርን ከስር አሽልኮ ማውጣት። ثم يقعد ሰጋጅ ይቀመጣል። للتشهد الأخير ለመጨረሻው ተሸሁድ። وكلاهما ሁለቱም واجب ዋጅብና ግዴታ ናቸው። ثم ሁለቱን ስጁድ ካደረገ በኋላ يقعد للتشهد الأخير ለመጨረሻው ተሸሁድ ይቀመጣል። የመጨረሻው የሚባለው ባለ ሶስትና አራት ረካ ከሆኑ ነው። وكلاهما واجب ሁለቱም ዋጅብ ናቸው፣ ግዴታ ናቸው። ምንድን ናቸው ሁለቱ የተባሉት? ተሸሁዱ ራሱም መቀመጡ። ተሸሁዱም ዋጅብ ነው። ዋጅብነቱ እንደውም የሩክን ደረጃ የደረሰ ነው። ቁዑዱም መቀመጡም ዋጅብ ነው። ተሸሁድን ቆሜ የሄድኩ ቀራለሁ አይባልም ማለት ነው። ቁጭ ብሎ ተስተካክሎ ተሸሁድ መቀራት አለበት። አቀማመጡ ምን መምሰል እንዳለበት በተወሰነ መልኩ ከአሁን ቀደም አሳልፈናል። ወየስነዑ ፊህ ማ ሰነዐ ይሄ ተሸሁድ ላይ ሰጋጅ ያደርጋል። ማ ሰነዐ ያደረገውን ሁሉ ፊ ተሸሁድ አልአወሊ የፊተኛው ተሸሁድ ላይ ያደረገውን ሁሉ ያደርጋል። ከእጅ አቀማመጥ አንጻር፣ ከእይታ አንጻር፣ አመልካች ጣትን ከመያዝ አንጻር። ኢላ ነገር ግን አነሁ ሰጋጅ እዚህ ቦታ ላይ የጅሊሱ ይቀመጣል። ፊህ የመጨረሻው ተሸሁድ ላይ ሙተወሪከን ተወሩክ አድርጎ ይቀመጣል። ሙተወሪከን ተወሩክ አድርጎ ይቀመጣል። ምንድነው ተወሩክ? ዩፍዲ ያስነካል፣ ቢወሪኪሂ መቀመጫውን ታፋውን፣ አልዩስራ የግራ እግር መቀመጫውን ታፋውን ኢለል አርዲ መሬት ያስነካል፣ መሬት እንዲደርስ ያደርጋል። ወዩኽሪጁ ከዛም ያስወጣል፣ ቀደመይህ እግሮቹን ሚን ናሒየቲን ዋሂደቲን በአንድ ጎን በኩል ያስወጣል። እግሮቹን በአንድ ጎን በኩል ያስወጣቸዋል። ወየጅዐሉ ልዩስራ ግራውን ያደርጋል፣ ተሕተ ሳቂሂ ልአይመኒ ከቀኝ እግሩ ባት ስር ያደርገዋል። ቀኝ እግሩ ባት ስር ያደርገዋል። ወየንሲቡ ይተክላል፣ ያቆማል። ቀደመሁ ልዩምና ቀኝ እግሩን ተረከዙን ቀኝ እግር መዳፉን ይተክለዋል። ወየጁዙ ይቻላል፣ ፈርሹሃ ማንጠፍ መዘርጋትም እንደዚህ ማስተኛትም አሕያነን አንዳንድ ጊዜ። ነስብ ማለት እንደዚህ ጣቶችን እጥፍጥፍ አድርጎ መትከል ማቆም ማለት ነው። ቀጥ አድርጎ ይሄ ነስብ ነው። ፈርሽ ማለት ደግሞ አንዳንዴ ማንጠፍ ማለት ነው። እንደዚህ መዘርጋት ማለት ነው። እንደዚህ ማስተኛት ማለት ነው። አብዛኛውን ጊዜ ተክሎ ማቆም ነው። ከአሁን ቀደም አሳልፈናል። ጣቶችን ወደ ቂብላ አድርጎ ጫፋቸውን እጥፍ አድርጎ ቀኙን ተክሎ ማቆም በቀኝ በኩል፣ አንዳንዴ ግን ጋደም ማድረግ እንደዚህ ማስተኛት ይቻላል። አውራጣት በአውራጣት በኩል መሬት ነክቶ በጎን እንዲተኛ ይደረጋል። ይሄ ተወሩክ ይባላል። ከአሁን ቀደም ያሳለፍነው ደግሞ ኢፍቲራሽ ይባላል። ይሄን አቀማመጥ ዋጅብ ነው ያሉ ዑለሞች አሉ። ነቢዩ እንዲህ ነበርና የሚቀመጡት صلوا كما رأيتموني أصلي ብለዋል። እሳቸው እንዲህ ተቀምጠው ሰግደዋል። እኔ ስግድ እንዳያችሁ ስግዱ ብለዋል። የመጀመሪያው ተሸሁድ ላይ ኢፍቲራሽ ማድረግ፣ ግራ እግርን አንጥፎ ታፋን እሱ ላይ ማድረግ፣ ቀኙን መትከል፣ አንዳንዴ ማስተኛትም ይቻላል። የመጨረሻው ላይ ደግሞ ተወሩክ ማድረግ። ተወሩክ ማለት የግራ እግራችን ታፋ መቀመጫ መሬት ላይ ይሆናል። ከዛ በኋላ ቀደሙ ሾልኮ በቀኝ በኩል ይወጣል። ወየጅዐሉ ልዩስራ ግራው እግራችን ተሕተ ሳቂሂ ልዩምና በቀኝ በኩል በቀኙ ሳቃችን ባታችን በኩል ሾልኮ ይወጣል። ቀኙ ደግሞ በቀኝ በኩል ከኋላ ይቆማል ቀጥ ብሎ፣ አሊያ ደግሞ የተወሰነ መልኩ ይነጠፋል፣ ይዘረጋል። ወዩልቂሙ ያጎርሳል። ከፈሁ ልዩስራ ግራ መዳፉን ሩክበተሁ ግራ ጉልበቱን ያጎርሰዋል። ወያዕተሚዱ ዐለይሂ ደገፍ ይላል እሱ ላይ። ይሄ የእጆችን አቀማመጥ ለመግለጽ ነው። ዩልቂሙ ማለት ያጎርሳል ማለት ነው። ማጉረስ ማለት እንዲህ የተለመደው አፍከፍቶ ማጉረስ ለማለት ሳይሆን እንደ ማጉረስ አድርጎ ጨበጥ ያደርገዋል ትንሽ ማለት ነው። ይሄ የጉልበታችን ጫፍ መተጣጠፊያ ቢሆን እጃችንን በትንሹ ዝቅ አድርገን እንደዚህ እንደ መጨበጥ እናደርጋለን ማለት ነው። ዞሮ ከማጉረስ ጋር እጃፍ ውስጥ ጫፉ ስለሚገባ ወይም ስለሚጠጋ ጣቶች የጉልበት የግራ እግራችን ጉልበት መተጣጠፊያው ላይ በትንሹ ገባ ብሎ ቁጭ ይላል። እስከ ጫፍ ካስቀመጠን መዘርጋት ብቻ ነው። ጫፉ ላይ ካስቀመጠን እንደዚህ መዘርጋት ነው የሚሆን። ትንሽ ግን መተጣጠፊያውን እንደመጨበጥ ካለን ሊበታተን ይችላል። ጣታችን ትንሽ ሊራራቅ ይችላል። ካስቀመጠን ገጣጥመን ነው። እንደመጨበጥ ካለን ትንሽ ተራርቆ ነው። ይሄ የመጨረሻው አቀማመጥ ሲፋ ነው። ቀኙ እጃችንስ የተባለ እንደሆነ ስለሱ ከአሁን ቀደም አውርተናል። ቀኝ እጃችን ቀኝ ጉልበታችን ጫፍ ላይ ሆኖ አመልካች ጣታችንን ለይተን ይዘን በትንሹ ሐረካ ይደረጋል። ተሸሁድ ከተደረገ በኋላ ሶላት አለ ነቢ ይደረጋል። ውጁቡ ሶላት ዐለ ነቢይ ነቢ ላይ ሶላዋት ማውረድ ግዴታነቱ፣ ወተዓውዙ ሚነል አርበዕ ከአራት ነገሮችም የመጠበቅ ህግና ብየና። ወየጅቡ ዐለይሂ ሰጋጅ ላይ ግዴታ ይሆንበታል። ፊ ሀዘ ተሸሁዲ ይሄ ተሸሁድ ላይ የመጨረሻው ተሸሁድ ላይ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ላይ ሶላዋት ማውረድ። ወቀድ ዘከርና ካሁን ቀደም ጠቅሰናል። ፊ ተሸሁድ አልአወሊ ስለ መጀመሪያው ተሸሁድ ስንማማር ባዕض ሲየጊሃ አንዳንድ የተሸሁድ አይነቶችን እንደ ምሳሌ አንድ የተሸሁድ አይነት ጠቅሰዋል። በርካታ የተሸሁድ አይነቶች እንዳሉ ጠቁመናል። አይሻ ያስተላለፉት፣ ኢብን መስዑድ ያስተላለፉት፣ ዑመር ያስተላለፉት፣ ኢብን ዑመር ያስተላለፉት ብዙ አይነት ተሸሁድ አለ። ከዛ ውስጥ የገራልንን መጠቀም እንችላለን። እየቀያየረን መጠቀሙ የተሻለ ይሆናል። እየቀያየረን መጠቀሙ የተሻለ ይሆናል። ኹሹዕ እንዲኖረን ያግዛል። ኢዘን የመጨረሻው ተሸሁድ ላይ ሶላት አለ ነቢ ዋጅብ ነው። ከዋጅብም ከፍ ብሎ ሩክን ነው። የሶላት ማዕዘንና መሰረት። ሶላት ሰግዶ ነቢ ላይ ሶላት ያላወረደ ሶላት የለው። የመጀመሪያው ተሸሁድ ላይ ሶላት አለ ነቢ ይፈቀዳል። መርዘም ግን የለበትም። ቢተወው ችግር የለውም፣ ሶላቱ አይጎድልም። የመጨረሻው ተሸሁድ ላይ ግን የመጨረሻው ስንል ሶስትና ከዛ በላይ ረካ ሆኖ ሁለት ተሸሁድም ያለውን ሁለት ረካ ሆኖም ያው ከሶላቱ አንፃር የመጨረሻ ተሸሁድ የሚባለውን ያካትታል። ይሄን ያልኩበት ምክንያት የመጨረሻው ተሸሁድ ላይ ሶላት አለ ነቢ ሩክን ነው ከተባለ የፈጅር ሶላት የመጀመሪያ መጨረሻ የሚባል የለውም፣ አንድ ነው። ስለዚህ የመጀመሪያ ነው ማለት ነው። እዛ ላይ ሶላት አለ ነቢ የለም እንዳትል። ከማሰላመት በፊት ያለ የትኛውም ተሸሁድ ላይ ሶላት አለ ነቢ ማውረድ ዋጅብ ነው፣ ግዴታ ነው፣ የሶላት ሩክን ነው። ይህ ከመሆኑ ጋር ወሃቢዮች ነቢ ላይ ሶላት ማውረድ ወንጀል ነው ይላሉ፣ አታውርዱ ይላሉ እያሉ ይቀጥፋል። አህለ ሱና ወል ጀማዓ ሶላት አለ ነቢ ሶላት ላይ ዋጅብ ነው ብለው ያምናል፣ ግዴታ ነው ብለው ያምናል። ሰግዶ ነቢ ላይ ሶላት ያላወረደ ሶላት የለው። وأن يستعيذ بالله በአላህ መጠበቅም ግዴታ ይሆንበታል። من أربع ከአራት ነገሮች ሰጋጅ የሶላቱ መጨረሻ ላይ ከተሸሁድ በኋላ ሶላት አለ ነቢ ማውረድ ግዴታው ነው። ከሶላት አለ ነቢ በኋላ ከአራት ነገሮች በአላህ መጠበቅ ግዴታ ይሆንበታል። يقول በማለት اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال በማለት ከአራት ነገሮች በአላህ መጠበቅ ዋጅብ ይሆናል። وأن يستعيذ የሚለው ويجب የሚለው ላይ ማዕጡፍ ተደርጎ ويجب عليه في هذا التشهد الصلاة على النبي በሚለው አጥፍ ተደርጎ ويجب عليه أيضا أن يستعيذ بالله من أربع ሰጋጅ ከአራት ነገሮች መጠበቅ ዋጅብ ይሆንበታል። ዋጅብ ማለት ምን ማለት ነው? አውቀህ ከተውከው ሶላት የሚያበላሽ ማለት ነው። አንድ ሰው ሶላት እየሰገደ ዋጅብ ከተወ ሶላቱ ይበላሻል፣ አውቆ ከሆነ የተው። በመርሳት ከሆነ በሰጅደተ ሰህው ይጠገናል። አውቆ መተው ሶላትን ከሚያበላሹ ነገሮች አንዱ እነዚህ አራት ነገሮችን አላህን ጠብቀኝ ብሎ መጠየቅን መተው ሶላት ያበላሻል ማለት ነው። ይሄ አልባኒን ጨምሮ የተወሰኑ ሊቃውንት አስተያየት ነው። ብዙዎቹ ሱና ነው ነው የሚሉት። ይህን ዱዓ ማድረግ ከአራት ነገሮች በአላህ መጠበቅ ብዙዎቹ ሱና ነው ነው የሚሉት፣ ተወዳጅ ነው ነው የሚሉት። ነገር ግን የተወሰኑ ፉቃሃዎች ዋጅብ ነው ብለው በመተው ሶላት ይበላሻል ብለው ከታቢዮች መሃል ልጁ ይህን ዱዓ ሳያደርግ ከሶላት ወጥቶ ፈጥኖበት ሶላትህን ድገም እንዳሉ ተነግሯል። ለምንድን ነው ግዴታ የተደረገው? ነቢዩ ስላዘዙ ነው።
አንዳችሁ ከተሸሁድ በኋላ ተሸሁድ ላይ ሲቀመጥ ከተሸሁድ በኋላ ከአራት ነገሮች በአላህ ይጠበቅ ብለዋል፣ አዘዋል። الأمر يقتضي الوجوب ትእዛዝ ግዴታነቱን ያስይዛል ያሳያልና ነቢ ካዘዙ የግድ መደረግ አለበት። ስለዚህ ሶላት ስንሰግድ ከተሸሁድ በኋላ ከሶላት አለ ነቢ ቀጥሎ እነዚህ አራት ነገሮችን ዘውትር ዱዓ ልናደርግ ይገባል ማለት ነው። ስለዚህ ይሄን ዱዓ ያልሐፈዘ ሰው ከአሁኑ ቅጽበት ጀምሮ ሐፍዞ ማለት አለበት ማለት ነው። ዋጅብ ነው በሚሉ ዑለሞች ከተካሄደ ሶላቱ ስለሚበላሽ ይሄን ካላለ አተሕያቱን እንደሐፈዛችሁት ሶላት አለ ነቢ እንደሐፈዛችሁት ይሄን ዱዓ መሐፈዝ አለባቸው። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። በጣም ትንሽ 10 ደቂቃ 15 ደቂቃ ቁጭ ብሎ ከደጋገመው ማንኛውም መሐፈዝ ማይችል ሰው እንኳ የሚሐፍዘው ነው። በተለይ ትርጉሙን ከተረዱት ቅደም ተከተሉን ጠብቀው ቢሉ መልካም። ቅደም ተከተሉ እንኳ ቢዛባ ያን ያክል ችግር የለውም ዋጅቡ ከሚቀር ዋጅብ ነው በሚሉት ተካሄዱ። አንዳንድ ሪዋያዎች ላይ የቃላት ለውጥም አለው። ዋናው አራት መሰረታዊ ነገሮችን ያካተተ ዱዓ ማድረግ። أعوذ بك من عذاب جهنم ከጀሃነም ቅጣት ስቃይ ባንተ እጠበቃለሁ አላህ ሆይ። ومن عذاب القبر ከቀብር ስቃይ ባንተ እጠበቃለሁ ጌታዬ ሆይ። ومن فتنة المحيا والممات በሕይወትም ከሞት በኋላም ከሚገጥም ፈተና ስቃይ ችግር ባንተ እጠበቃለሁ ጌታዬ ሆይ። ومن شر فتنة المسيح الدجال ከመሲሕ ደጃል ፈተና ሸሩ ከክፋቱ ባንተ እጠበቃለሁ ጌታዬ ሆይ ማለት ነው። ከታች ሼኹ በተወሰነ መልኩ አብራርተውታል። فتنة المحيا ማለት هي ما يعرض للإنسان የሰው ልጅን የሚገጥም ነገር ማለት ነው። في حياته በህይወት ያለ የሰው ልጅ በህይወት ያለ የሚገጥመው ነገር فتنة المحيا ይባላል። من الافتتان بالدنيا በዱንያ መፈተን፣ ለዱንያ መጨነቅ፣ እንዳልራብ እንዳልቸገር ብሎ ሀብቴ እንዳይቀንስ ብሎ ሐራም ከስብ ውስጥ መግባት፣ ያልተፈቀደ ገንዘብን ወደ ኪስ ማስገባት፣ ወሸህዋቲሃ የተለያዩ የዱንያ ሸህዋዎች አሉ፣ ስሜቶች አሉ። መቼም የሰው ልጅ በቃኝ እንዳይል የሚያደርጉ የሚያሰክሩ በእነዚህ ነገሮች መፈተን የህይወት ፈተና ይባላል። ከዚህ ሁሉ በአላህ እጠበቃለሁ ማለት ነው። ፊትነቱል መማት ማለት ደግሞ هي فتنة القبر የቀብር ፈተና ማለት ነው። ወሱአሊል መለከይኒ የመላኢኮች ጥያቄ ማለት ነው። መን ረቡከ ማ ዲኑከ ኢላ አኺሪሂ። ወፊትነቲል መሲሕ ደጃል የመሲሕ ደጃል ፈተና ማለት ደግሞ ማ የዝሀሩ የሚታይ ነገር የሚንጸባረቅ ነገር ማለት ነው። አላ የደይህ የመሲሕ ደጃል እጆች ላይ ሚነል ኸዋሪቅ በሰው አቅም ሊሰሩ ማይችሉ ነገሮችን መሲሕ ደጃል ሰርቶ ያሳያል ለፈተና። ከዚህ ፈተና ጠብቀኝ። አለቲ የድሉ ቢሃ ከሲሩ ሚነ ናስ በእነዚህ በምክንያታቸው በእነሱ ምክንያት ብዙ ሰው እንዲጠም የሚያደርጉ ኸዋሪቆችን ያሳያል። ኸርቅ ማለት መብሳት ማለት መቅደድ ማለት በሰው አቅም አይቻልም ተብሎ የታጠረን ነገር እሱ ሰብሮ ይወጣል። ዝናብ ማዝነብ ይችላል፣ ይዘንብለታል። በሱ ያመኑ እሱን የተከተሉ ሰዎች ሀገርና መንደር ለም ያደርጋል። በሱ አላምንም አንተ ጌታ አይደለህም ያሉትን ደግሞ በድርቅ እንዲሰቃዩ ያደርጋል። ለአንዳንድ ሰዎች በድርቅ ምክንያት የሞተባቸው ግመላቸውን እንስሳቸውን ቀሰቅስላችኋለሁ ይላቸዋል፣ ይቀሰቅስላቸዋል። ወየትበዑነሁ ይህን ኸዋሪቅ አይተው ያልተለመደ ስራ ሲሰራ አይተው ሰዎች ይከተሉታል። ዐላ ዳዕዋሁ አልኡሉሂየተ አምላክነትን መሞገቱ ላይ አምላክ ነው እኔ ነኝ ጌታችሁ ይላቸዋል። እንደዚህ አይነት ኸዋሪቆችን በሰው አቅም ያልተሰሩ ነገሮችን ሰብሮ ወጥቶ ሲሰራ ሲያዩ ያምናሉ። ከዚህ ፊትና ጠብቀኝ ማለት ዞሮ ዞሮ ይሄ ፊትና ነው ማለት ለፊትና ነው እነዚህ ነገሮች በሱ እጅ የተሳኩ ያሉት። ትክክለኛውን አማኝ ካስመሳዩ ጠንካራውን ከደከመው ለመለየት የተደረገ ነው። ከባድ ፈተና ነው። ለዚህ ነው እንደ መሲሕ ደጃል ከባድ ፈተና የለም የተባለው። የፈተናዎች ሁሉ ፈተና ማን ነው? መሲሕ ደጃል ነው። ቢኢጅማዕ አልአንቢያ በሁሉም ነቢዮች ስምምነት። አንዳንድ የኢስራና ሚዕራጅ ሪዋያዎች ላይ እንዳለው ሁሉም ነቢያት ከነቢ ጋር ተሰብስበው በዳዋ ዙሪያ ሹራ አድርገው ውይይት አድርገው ተወያይተው ሁሉም የተስማሙበት ለኡመት ለህዝብ በጣም የሚያስፈራ ከባድ ፈተና መሲሕ ደጃል እንደሆነ ተነግሯል። እንደ መሲሕ ደጃል አስፈሪ ከባድ ፈተና የለም ማለት። ለምንድን ነው ይሄ የሆነው? ሌሎች ፈተኖች ቀላል ናቸው፣ ለጊዜው ብቻ ቢምታቱብህ ነው ይገለጣል። የመሲሕ ደጃል ግን ከባድ ነው። ኸዋሪቅ የሚባሉ በሰው አቅም በፍጡራን አቅም ማይቻሉ ነገሮችን ሲያደርግ ታያለህ። ይሄን አድርጎ ጌታችሁ ነኝ፣ በእኔ ካመናችሁ ትድናላችሁ፣ ጀነት ትገባላችሁ ብሎ ላዩ ጀነት የሚመስል ውስጡ እሳት የሆነ ነገር ይዞ ይቀርባል። ካመሳችሁኝ ደግሞ እሳት ትገባላችሁ ብሎ ውጩ እሳት የሚመስል ውስጡ ጀነት የሚመስል ነገር ይዞ ሄደ። ይሄ ከገጠማችሁ እሳት በሚመስለው ውስጥ ግቡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ውስጡ ጀነት ነው። ስለዚህ ከዚህ ፈተና ጠብቀን እያለን ሶላት ላይ ዘውትር አላህን ልንጠይቅ ይገባናል። ወሚን ዐዛቢል ቀብር የቀብር ቅጣት ማለት ነው፣ ስቃይ መከራ ማለት ነው። ፊትና ጥያቄዎች ናቸው። አዛብ ደግሞ ጥያቄውን ተከትሎ የሚመጣ የቀብር ስቃይ ነው። ከዚህም የቀብር ፈተና ስቃይ እንዳለ እንረዳለን። የቀብር ፈተና የሚባል የለም ብለው የሚያስተባብሉ ከሃዲያን አሉ። አንዳንድ አንጃዎችም የኢስላም ውስጥ ያሉ አንጃዎች የቀብር ቅጣት የለም ብለው ይክዷል። ይሄ ግልጽ የሆነ ሶሒህ ያለ ሐዲስ የቀብር ቅጣት እንዳለ ያሳያል። የቀብር ቅጣት ከሌለ እንዴት ነው ከቀብር ቅጣት ጠብቀኝ ብላችሁ ዱዓ አድርጉ የሚሉ ነብዩ ሰለላሁ ዐለይሂ ወሰለም? አዱዓኡ ቀብለ ሰላም ከማሰላመት በፊት ዱዓ ማድረግ። ثم يدعو ከዛም ሰጋጅ ዱዓ ያደርጋል ሊነፍሲሂ ለራሱ ቢማ በዳለሁ የመጣለትን ደስ ያለው የታየው በዳለሁ ማለት የታየው የመሰለውን ያስፈልገኛል ያለውን ዱዓ ያደርጋል። ነገር ግን ሚማ ተበተ ፊል ኪታቢ ወሱና በቁርአንና ሐዲስ ከተገኙ ዱዓዎች። ስለዚህ ዋጅብ የሆነው የሶላት ክፍል በተሸሁድ በሶላት አለ ነቢ አልባኒን ጨምሮ በተወሰኑ ፉቃሃዎች አስተያየት መሰረት እነዚህ አራት ዱዓዎችን አራት ቃል የያዙ ዱዓዎችን ካደረጉ በኋላ የሶላት ግዴታ ተጠናቋል። ከዛ በኋላ ለራስ የፈለጉትን ዱዓ ማድረግ ይቻላል። ዱዓውን ማድረጉ ሱና ነው፣ ተወዳጅ ነው። ዱዓ ሙስተጃብ ነው። የሶላት መጨረሻ ላይ የሶላት መጨረሻ የሚለውን በርካታ ፉቃሃዎች ከተሸሁድ በኋላ ከማሰላመት በፊት ብለው ፈስረውታል። ከሶላት በኋላ ዱዓ መቅቡል ነው የሚል ሐዲስ አለ፣ ሶሒህ ሐዲስ። ከሶላት በኋላ ማለት የሶላት መጨረሻ ላይ ማለት ሶላት ወጥተህ ሳይሆን ከመውጣት በፊት። ከሶላት ውጭ የሆነ አላህን ከምትለምነው ሶላት ውስጥ ሆኖ ብትለምነው ነው የሚሻለውና ከሶላት በኋላ ዱዓ መቅቡል ነው ማለት ዋጅቡን የሶላት ስነ ስርዓት ካጠናቀቅክ በኋላ ከማሰላመትህ በፊት የምታደርገው ዱዓ ማለት ነው። ቢማ በዳለሁ የታየውን ያስፈልገኛል ያለውን ዱዓ ያድርግ። ግን ሚማ ተበተ ፊል ኪታቢ ወሱና በቁርአንና በሐዲስ የተገኙ ዱዓዎችን ብዙ የቁርአን ዱዓዎችን የሐዲስ ዱዓዎች አሉ። እነዚህን መሐፈዝ። ወሁወ ከሲሩን ጠይቡን የቁርአንና የሐዲስ ዱዓ በጣም ብዙ ነው። ጠይቡን ደግሞም ደስ የሚል እኛ ራሳችን ቃላት እየመረጠን እየፈጠረን ከምናደርግ ቁርአን ላይ ሐዲስ ላይ የተገኙ የነቢያቶችን የመላኢኮችን ዱዓ ማድረጉ የተሻለ። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር ረበና ኢነና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ረበና ኢነከ መን ቱድኺል ናረ ፈቀድ አኽዘይተህ ረበና ረበና እያሉ ነቢያት ያደረጓቸው ዱዓዎች አሉ። እነዚህን ዱዓዎችን ሰብስቦ የቻሉትን ያክል ማድረግ ነው። የሐዲስም በርካታ ዱዓዎች አሉ። ይሄ ጠይብ ነው፣ ደስ የሚል ነው፣ ሓጃን የሚያወጣ ነው። ፈኢን ለም የኩን ዒንደሁ ሸይኡን ሚንሃ ፈኢን ለም የኩን ከሌለ ዒንደሁ ሰጋጅ ዘንድ ሸይኡን ምንም ሚንሃ ሚንሁ ከቁርአን ከሐዲስ ከተመረጡ ዱዓዎች ውስጥ ምንም የሐፈዘው የሚችለው ዱዓ ከሌለ ይህኔ ደዓ ዱዓ ማድረግ ይችላል። ቢማ ተየሰረ ለሁ የገራለት ለሱ የገራለት የቻለው ሚማ የንፈዑሁ የሚጠቅመው የሆነ ፊ ዲኒሂ ለዲኑ አው ዱንያሁ ወይም ለዱንያው ለዲኑ ወይም ለዱንያው የሚጠቅመውን እሱ የመረጠውን የገራለትን ዱዓ ማድረግ ይችላል። አንዳንድ ዑለሞች ሶላት ውስጥ ስለ ዱንያ ዱዓ ማድረግ አይቻልም የሚል አቋም አላቸው። ዱንያ ርካሽ ናት፣ የተከበረው ሶላት ውስጥ አላህን ዱንያን ስጠኝ ተብሎ አይጠየቅም ያሏል። ነገር ግን ራጅሑ ትክክለኛው የሶሒህ ያለው ሐዲስም እንደሚያሳየው አዕጀበሁ ማሻአ የሚሏል። ይሄን ዋጅብ የሆነውን የሶላት ስነ ስርዓት ከጨረሰ በኋላ ፈልየተኸየር ሚን ዱዓ ከዱዓ ይምረጥ ያድርግ። አዕጀበሁ ለሱ ደስ ያለው ማሻ የፈለገው ስለ ጤንነት ነው የፈለገው ስለ ጤንነቱ፣ ስለ ዱንያ ነው፣ ስለ መልካም ዙርያ ልጅ ነው፣ የትዳር አጋር ነው፣ የፈለገውን መርጦ ዱዓ ያድርግ። ዱዓው በአረብኛ ቢሆን የተሻለ ነው። በአረብኛ ዱዓ ማድረግ ያልቻለ ሰው በራሱ ቋንቋ ዱዓ ማድረግ ይችላል። ይሄን ሐነፊዮች፣ ሻፊዒዮች፣ ሌሎችም ገልጸዋል።
ሶላተል ጀናዛ ላይ በሌላ ቋንቋ ዱዓ ማድረግ እንደሚቻል ገልጿል። ሶላተል ጀናዛ ላይ ከተቻለ ሌላውም ላይ ይቻላል። ሐዲሱም ይሄን ነው የሚያሳየው። የፈለገውን ዱዓ ያድርግ ይላል። የፈለገውን ዱዓ ለማድረግ ቋንቋ ካገደው የፈለገውን አላደረገም ማለት። በሌላ ቋንቋ ማድረግ ማይቻለው አተሕያቱን ራሱን፣ ተሸሁዱን ራሱን፣ ፋቲሓውን፣ ዋጅብ የሆኑ ዚክርና ዱዓዎችን በሌላ ቋንቋ ይቻላል። አማ ተጨማሪውን ዱዓ ስጁድም ላይ ሆን ከተሸሁድ በኋላ ቁኑት ላይ በራሱ ቋንቋ ቢያደርግ ችግር የለም። ለመማር ጥረት ከማድረግ በአረብኛ መሆኑ የተሻለ። የነቢያት ዱዓ የምናገኘው የሰሃቦችን ዱዓ የምናገኘው በዚህ ነው። የመጨረሻው ሸሪዓ የወረደውም በዚሁ ቋንቋ ነው። ነገር ግን አንድ ሰው አረብኛ ካልቻለ ዋጅብ የሆኑ የሶላት አካላትን በአረብኛው ብሎ የራሱን ሓጃ በራሱ ቋንቋ ቢጠይቅ ችግር የለውም። በፈርዱም በሱና በስጁድም በተሸሁድም በቁኑትም። ስለዚህ ቁኑት ማድረግ መሐፈዝ አልቻልኩም የሚል ሰው በራሱ ቋንቋ የፈለግከውን ቁኑት አድርግ። መሐፈዝ በጣም የሚከብደው ሰው እስኪያፈዝ ድረስ የቁኑትን ዱዓ በወረቀት ይዞ ቢያደርግም ችግር የለም። ተራዊህ ሲሰገድ ቁርአን ይዞ መስገድ እንደሚቻለው ሁሉ ቁኑት ዱዓን መሐፈዝ ያልቻለ ሰው የተመረጡ ዱዓዎችን ተጽፎለት እያየ ቢያነብ ችግር የለም። ነገር ግን በዝቶ መወስወስ ከኹሹዕ ማራቅ ደረጃ መድረስ የለበትም። አተስሊሙ አንዋዑሁ ተስሊም ከሶላት የምንወጣበት ስነ ስርዓትና አንዋዑ አይነቱ። ثم ሰጋጅ ዱዓውን ከጨረሰ በኋላ ዩሰሊሙ ያሰላምታል፣ عن يمينه ወደ ቀኝ፣ ወሁወ ሩክኑን ይሄ የሶላት መሰረትና ማዕዘን በሁሉም ዑለሞች ስምምነት አንድ ጊዜ ወደ ቀኝ አሰላሙ ዓለይኩም ወረሕመቱላህ ማለት አንድ ወደ ቀኝ ማሰላመት ሩክን ነው፣ የሶላት መሰረት ልክ እንደ ፋቲሓ፣ ልክ እንደ መቆም፣ ልክ እንደ ሩኩዕና ስጁድ። ሐታ ዩራ ሲያሰላምትም እንዲሁ ዝም ብሎ ሰላም አለይኩም ብቻ ሳይሆን ማለት ያለበት አሰላሙ ዓለይኩም ወረሕመቱላህ ሲል መዞር አለበት። ሐታ ዩራ እስኪታይ ድረስ በያዱ ንጣቱ ኸዲሂል አይመኒ የቀኝ ጉንጩ ንጣት እስኪታይ ድረስ እንዲሁ ቀኝ ጆሮው አንገቱ አካባቢ ሳይሆን የሚታየው ሙሉ በሙሉ የፊቱ የቀኝ ጎን ኸድሁ አልአይመን የቀኝ ጉንጩ እስኪታይ ድረስ በደንብ መዞር አለበት። በያድ የተባለው ያው የነቢ ሐዲስ ላይ እሳቸው ሲያሰላምቱ ከተለያዩ ሰሓቦች እንደተነገረው የፊታቸውን የጉንጫቸውን ንጣት እስክናይ ድረስ ይዞሩ ነበር ስለሚል በዛው አገባብ ተኬዶ እንጂ ሁሉም ሰው ጉንጩ ቀይ ላይሆን ነጭ ላይሆን ይችላል። የተፈለገው ፊቱ እስኪታይ ድረስ ማለት ነው። ጺም ኖሮበትም በጺሙ የተሸፈነው ከታየ አይበቃም። በደንብ ዞር ማለት አለበት። የፊቱ ንጣት መታየት አለበት። ምክንያቱም ነቢዩ ጺም ነበራቸው። ከጺምም ኡሙ ማዕበድ ወስፉ ላይ እንደተገለጸው በዛ ያለ ነበረ። ከቲፍ አልሕያ ጺማቸው ስስ ሳይሆን ተበታትኖ የበቀለ ሳይሆን ጥቅጥቅ ያለ ነበረ፣ በዛ ያለ ነበር ተብሎ ስለዚህ ጺም ከመኖሩ ጋር ጺማቸው ተለቅ ያለ ከመሆኑም ጋር ነው የፊታቸው የጉንጫቸውን ንጣት ያዩ የነበረውና በደንብ መዞር አለበት። ለሙባለጋ ነው ይሄ። ወዐን የሳሪሂ ወደ ግራውም መዞር አለበት። ሐታ ዩራ እስኪታይ ድረስ በያዱ ንጣት ኸዲሂል አይሰሪ የግራ ጉንጩ ንጣት እስኪታይ ድረስ ወደ ግራ መዞር አለበት። ወለው ፊ ሶላቲል ጀናዛ ሶላተል ጀናዛም ላይ ቢሆን ሶላት እስከሆነ ድረስ ስናሰላምት ሙሉ በሙሉ በደንብ መዞር ያስፈልጋል። የመጀመሪያው ማሰላመት የሶላት ሩክን ነው በሁሉም ዑለሞች ስምምነት። ሁለተኛው ግን አብዛኞቹ ዘንድ ሱና ነው፣ ግዴታ አይደለም። የተወሰኑ ዑለሞች ናቸው ሁለተኛውን ሱና ዋጅብ ነው ያሉት። ሆኖም ግን ነቢዩ ሁሌም ሁለት ነበር የሚያሰላምቱት፣ አንድ ብቻ አሰላምተዋል የሚል ትክክለኛ ዘገባ የለም፣ ኢብኑል ቀይም እንዳሉት ሌሎችም። ስለዚህ ዘውትር ሁለት ነው ማሰላመት ያለብን። አንድ ብቻ አሰላምቶ ቢያበቃስ ይበቃል ወይ? አዎ፣ ግዴታውን ሩክኑን ተወጥቷል። ግን ኺላፍ ስላለበት የነቢይ ስራም ስላልሆነ ዘውትር ሁለት ነው ማሰላመት ያለብን እንጂ ወደፊት እንደሚታየው አንድ ማሰላመትም ይቻላል። ወየርፈዑ ልኢማሙ ኢማም ጮክ ያደርጋል፣ ሰውተሁ ድምፁን ቢሰላሚ ሲያሰላምት ድምፁን ጮክ ያደርጋል። ኢማም ብቻ ማሙም የሆነ አያደርግም። ለብቻው የሚሰግዱ ሰው አያደርግም። ምን ያስጮኸዋል? ምን ምክንያት አለ? ይሄም አንድ ስህተት ነው። ሰዎች ለብቻቸው ሲሰግዱ አንተ ማታየው መስጂድ የሞላ ሰው ወይም ቤቱን የሞላ ሰው ያለ ይመስልሃል። ሲጮሁ ጩኸታቸውን ስትሰማ እያስተጋቡ እየጮሁ ሲሰግዱ አብሯቸው ሰው ያለ ይመስልሃል። ማንም በሌለበት አንድ ሰው ካለ ለአንድ ሰው የሚሰማን ያክል፣ ሁለት ሰው ካለ ለሁለት ሰው፣ ሁለት ሶፍ ከሆነ ለሁለት ሶፍ፣ 10 ሶፍ ከሆነ ለ10 ሶፍ፣ بقدر الحاجة ነው ድምፅ ጮክ መደረግ ያለበት እንጂ እንደዚሁ ድምፅ አለኝ ብለህ መጮህ የለብህም። ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا። ሶላትህ ላይ ጮክም አትበል ዝቅም አትበል፣ መካከለኛ መንገድ ተከተል ተብሏልና ማንም ከሌለ ብቻውን የሚሰግድ ሰው ማሰላመትን ያለ ድምፅ ነው ማድረግ ያለበት። ኢማም ነው በየትኛውም ሶላት ጮክ ብሎ ማሰላመት ያለበት፣ ከኋላ ያሉት ሶላት መጨረሱን እንዲያውቅ፣ ከኋላ ያሉት ሶላት መጨረሱን እንዲያውቁ። ማሰላመቱ ከቀኝ ነው የሚጀምረው፣ ከፊት እንዳሳለፍ ነው። ግን ቢገለብጠውስ? ይሄን ተቃርኖ አንድ ሰው ቀድሞ ወደ ግራ አሰላሙ አለይኩም ብሎ ከዛ ወደ ቀኝ ሁለተኛውን ቢያሰላምትስ ሶላቱ ይበላሻል አይበላሽም? على كل حال አልኢማሙ ነወዊ رحمه الله تعالى صح وفاتته الفضيلة ብለዋል። صح ተስሊሙ ይቻላል። ወደ ግራ ቀድሞ አሰላምቶ ከዛ ወደ ቀኝ ቢያሰላምት ከሶላቱ ወጥቷል በትክክል። የተስሊም አካሄዱም ትክክል ነው፣ ግን ፈዲላው አልፎታል። ፈዲላው ምንድን ነው? ከቀኝ ጀምሮ በግራ ማጠናቀቅ። ዞሮ ዞሮ የሚፈልገው በአንድ ተስሊም መውጣት ይቻላል ብለናል። በአንድ ተስሊም መውጣት ይቻላል ብለናል። ያ ተስሊም ወደ ቀኝ ሊሆን ይችላል፣ ወደ ግራ ሊሆን ይችላል፣ ወደ መሀልም ሊሆን ይችላል። ቀጥሎ ይመጣል። ስለዚህ ሁለቱንም አድርጓል፣ ግን ከግራ ጀመረ፣ በላጩን ትቷል ነው የሚባለው። ተስሊሙ ግን ትክክል ነው። ተስሊሙ ትክክል ነው የምንለው ተስሊም የሶላት አካል ስለሆነ ነው። የግድ ተስሊም መገኘት አለበት። ያለ ተስሊም ከሶላት መውጣት አይቻልም። خلافا لأبي حنيفة والأوزاعي ومن نحا نحوهما። ጥቂት ያለ ተስሊም ከሶላት መውጣት ይቻላል የሚሉ አሉ። ያለ ተስሊም ከሶላት መውጣት ይቻላል የሚሉ አሉ። ተሸሁዱን ከጨረስክ መብትህ ነው። ከፈለክ እዛ ወሬ ጀምር ዝም ብለህ፣ ከፈለክ ጋደም በል፣ ከፈለክ ውዱእህን ፍታ፣ ከፈለክውን አድርግ የሚሉ አሉ። ይሄ ትክክል አይደለም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ስለ ሶላታቸው ሲነገር በተክቢር ይጀምሩ ነበረ፣ በተስሊም ያጠናቅቁ ነበር ተብሏልና ተስሊም ሩክን ነው፣ የግድ ነው። ያለ ተስሊም ከሶላት መውጣት የለም። አወጣጡን በተመለከተ እዚህ ያሉ ቅደም ተከተሎች፣ አደቦች መጠበቅ አለባቸው። إلا في صلاة الجنازة፣ ሶላት አልጀናዛ ሲቀራ ሌሎች ላይ ድምፅ ጮክ ይደረጋል። ሶላት አልጀናዛ ላይ ግን ያለ ድምፅ ነው ማሰላመት ያለብን አሉ። ይሄ የተወሰኑ ፉቃሃዎች አስተያየት። ለብዙሃኑ ተስሊም ጀናዛም ላይ ቢሆን ለኢማም ጮክ ተብሎ ነው መሆን ያለበት። وهو على وجوه፣ ማሰላመት ከሶላት መውጣት ብዙ አይነት ነው። السلام الأول የመጀመሪያው السلام عليكم ورحمة الله وبركاته ይባላል። عن يمينه ወደ ቀኝ፣ السلام عليكم ورحمة الله عن يساره ወደ ግራ። ይሄ አንደኛው የተስሊም አይነት። ተስሊም ብዙ አይነት አለው። አንደኛውና የመጀመሪያው ወደ ቀኝ السلام عليكم ورحمة الله وبركاته፣ ወደ ግራ السلام عليكم ورحمة الله። ይሄ አንድ የተስሊም አይነት ነው። ወበረካቱሁ የሚለው ከየት መጣ የተባለ እንደሆነ አንድ የአቡ ዳውድ ዘገባ ላይ ተገኝቷል። ነገር ግን ብዙሃኑ የሐዲስ ሊቃውንት ወበረካቱሁ የሚለው ትክክል አይደለም፣ ደካማ ነው። ሁሉም ክታቦች ላይ አይደለም ያለው። የአቡ ዳውድ ሱነን ላይ ሆኖ ራሱ አንዳንድ ኑስኻዎች ላይ ነው ያለው። ስለዚህ እቺ ተጨማሪ ضعيف ናት። ሶሒህ ናት እንኳ ከተባለ ሻዝ ናት። በጣም በብዙ አስር የሚቆጠሩ የነቢን ሶላት ያስተላለፉ ሰዎች ሲያሰላምቱ ወበረካቱሁ ይሉ ነበር የሚል የለም። አንድ ዘገባ ናት፣ እሷም ضعيف ናት። ሶሒህ ኺላፍ አለበት። ሶሒህ ነው ከተባለም ብዙሃንን ካልፏል፣ አይደረግም ያሉ ዑለሞች አሉ። ጅምሁሮች ይሄን ነው የሚሉት። ነገር ግን አልባኒና የተወሰኑ ሐዲሱ ሶሒህ ነው ያሉ እቺ ወበረካቱ የምትላ ተጨማሪ ሶሒህ ናት ያሉ አንዳንዴ አልፎ አልፎ ያውም ወደ ቀኝ ብቻ ተመልከቱ። አንዳንዴ አልፎ አልፎ ያውም ወደ ቀኝ ብቻ ስንል ስናሰላመት እንጠቀማታለን ያሏል። ብዙሃኑ ቃሏ ضعيف ናት፣ ሶሒህም ከሆነ ሻዝ ነው ስላሉ መተው የተሻለ ነው። الثاني ሁለተኛው مثله ልክ እንደፊተኛው ነው። دون قوله وبركاته وبركاته የሚለውን ሳንጨምር ወደ ቀኝ السلام عليكم ورحمة الله፣ ወደ ግራም السلام عليكم ورحمة الله ማለት ነው። الثالث ሶስተኛው السلام عليكم ورحمة الله ወደ ቀኝ عن يمينه፣ السلام عليكم ብቻ عن يساره ወደ ግራ። ወደ ቀኝ ሲሆን السلام عليكم ورحمة الله፣ ወደ ግራ السلام عليكم ብቻ። الرابع አራተኛው يسلم تسليمة واحدة አንዴ ብቻ ማሰላመት ይቻላል። تلقاء وجهه ወደፊት ለፊት እንደዞሩ ሲሰግድ በነበረበት መልኩ ፊቱን ወደፊት አድርጎ አሰላሙ ዓለይኩም ወረሕመቱላህ ይልና የሚሉ ብሂ ትንሽ ዞር ይላል፣ ኢላ የሚኒሂ ወደ ቀኝ፣ ቀሊለን ትንሽ፣ አሰላሙ ዓለይኩም ወረሕመቱላህ ብቻ ወደ ቀኝ ትንሽ ዞር ይላል። ይሄ ሁሉ ከሰሓቦች ተግባር ማስረጃ ያለውን፣ ከሰሓቦች ተግባር ስራ ማስረጃ ያለውን ወይላ ከነቢ የተገኘው ምንድነው ብያችኋለሁ? ሁለት ተስሊም፣ ወደ ቀኝ አንዴ አሰላሙ አለይኩም ወረሕመቱላህ፣ ወደ ግራ አንዴ አሰላሙ አለይኩም ወረሕመቱላህ። ይሄን ማዘውተሩ ማብዛቱ ይሻላል። ነገር ግን እዚህ የተባሉት ሁሉ የአንዳንድ ፉቃዎች አስተያየት ናቸው። ይሄን ካወክ ከመደናገር ትወጣለህ። ስለዚህ አንዳንድ ቦታ ላይ አንዴ ብቻ አሰላሙ አለይኩም ወረሕመቱላህ ሲባል ልሰማ ትችላለህ። እነዚህ ሶላታቸው ተበላሽቷል፣ ምክንያቱም ሁለት ተስሊም ከሌለ ከሶላት ርክኖች መሃል አንዱ ጎድሏል፣ ሶላታቸው ባጢል ነው፣ የኔም ባጢል ነው፣ መድገም አለብኝ እንዳትል ያደርጋል። አንዳንድ ቦታ ላይ አሰላሙ አለይኩም በቃ ከሶላት ሲወጡ ታያለህ። በዚህ ቀን ይሄም አለ። ነገር ግን ሱና አይደለም። ወደ ግራም ወደ ቀኝም አሰላሙ አለይኩም አሰላሙ አለይኩም ብቻ ቢል አንድ ሰው ከሶላቱ ይወጣል፣ ግን ሱና አይደለም። ሱናውን ትቷል። በላጩ አክመሉ አሰላሙ አለይኩም ወረሕመቱላህ አሰላሙ አለይኩም ወረሕመቱላህ ወደ ግራና ወደ ቀኝ ማድረግ። አንድ ተስሊም ብቻ ማሰላመት ከእብኑ ዑመር ተገኝቷል፣ ከአይሻ ተገኝቷል፣ ከአነስ ብኑ ማሊክ ተገኝቷል። እዚህ ከሰሓቦች ስለተገኘ ነው ሁለቱ ዋጅብ አይደለም ወደ ማለት ነው የተወረደው። ወከዛሊክ ተስሊም ነው የተባለው። ተስሊም የሚለው አሰላሙ አለይኩም በምትለው ይገኛል። ይሄ ሁሉ ከቃላት ከሉጋ በመነሳትም ወይላ ሉጋውን ብቻ ተከትለን ሄደን ብዙ የሚጎድሉ ነገሮች ሊኖሩ ስለሚችሉ ከሉጋው በፊት የነቢን ዓለይሂ ሰላቱ ወሰላም አሰጋገድ አይተን በዛ መሰረት ልንሄድ በዛ ልንብቃቃ ይገባል። አኺል ሙስሊም፣ ሙስሊም ወንድሜ ሆይ፣ ሙስሊም እህቴ ሆይ፣ ሃዳ ይሄ ማተየሰረ ሊ ለእኔ የገራልኝ ነው፣ ሚን ተልኺሲ መጭመቅ ማሳጠር፣ ሲፈቲ ሶላት ነቢይ ሰለላሁ ዐለይሂ ወሰለም የነቢይን የሶላት አሰጋገድ ቀንጨብ አድርጎ ተልኺስ አድርጎ ለማቅረብ የሞከርኩት ሙከራ ላይ የገራልኝ ያክል ነው። ሙሓዊለን ቢዛሊከ በዚህም ሞክር ያለሁኝ አኑቀሪበሃ የሶላት አሰጋገድን ላቀርብልህ ኢለይከ ወደ አንተ የነቢን አሰጋገድ ላንተ ላቀርብልህ ላሳይህ ሙከራ አድርግ ያለሁኝ። ሐታ ተኩነ የነቢ አሰጋገድ ይሆን ዘንድ ዋዲሐተን ግልጽ ይሆን ዘንድ ለደይከ አንተ ዘንድ ማሲለተን የቆመ እስኪመስልህ ድረስ ፊ ዚህኒከ አእምሮህ ላይ ቆሞ ግልጽ ሆኖ የሚታይህ እስኪመስል ድረስ ልስልልህ ልቀርጽልህ ላሳይህ ሞክሬያለሁኝ። ሐታ ተኩነ ዋዲሐተን ለደይከ አንተ ዘንድ ግልጽ እንዲሆን ማሲለተን ፊ ዚህኒከ አእምሮህ ላይ የተሳለ የቆመ እስኪመስል ድረስ ወከአነማ ተራሃ የነቢን አሰጋገድ የምታየው እስኪመስልህ ድረስ ቢዐይኒከ በዐይንህ። ሐቂቃ በተለይ ዋናውን አስለ ሲፈት ሶላት ነቢን በምናነብበት ጊዜ ነቢዩ ፊት ለፊታችን ጎንበስ ቀና ቁጭ ብድግ ያሉ ሲሰግዱ ምናይ ነው የሚመስለው። እጃቸውን እንዲያደርጉ ነበር፣ ጣታቸውን እንዲያደርጉ ነበር፣ ስጁድ ሲወርዱ እንዲህ ነበሩ፣ ወገባቸው ጎናቸው ይሄን ይመስል ነበር ኢላ አኺር የሚለው ጥልቅ ማብራሪያ በአይን የማየት ያክል የሚያሳይ ነው። ፈኢዛ አንተ ሶለይተ አንተ ከሰገድክ ነሕወ ማ ወሰፍቱ ለከ እዚህ በገለጽኩልህ መልኩ ሚን ሶላቲሂ ከነቢ አሰጋገድ ሁኔታ በገለጽኩልህ መልኩ ከሰገድክ ፈኢኒ አርጁ እኔ ተስፋ አደርጋለሁ ሚነላሂ ከአላህ አን የተቀበለሃ ሚንከ ሶላትህን ይቀበልሃል ብዬ። ውጫዊ የሆነውን የአሰጋገድ ስነ ስርዓት እስካሟላህ ድረስ ሌላ ተጨማሪ የሚገልጹት አለ። ሶላቱ ተቀባይነት ያገኙ ዘንድ ኢኽላስ ኹሹዕ መኖር አለበት። ሊአነከ በድሉከ ቢዛሊከ ይሄም በማድረግህ ሊአነከ ቢዛሊከ ይሄም በማድረግሽ ተኩኑ ቀድ ሐቀቅተ አረጋግጠሃል ፈጽመሃል ፊዕለን በተግባር ቀውለ ነቢይ ሰለላሁ ዐለይሂ ወሰለም የነቢን ቃላቸውን ሰሉ ከማ ረአይቱሙኒ ኡሰሊ ስሰግድ እንዳያችሁት ስገዱ፣ እኔ ስሰግድ እንዳያችሁኝ ስገዱ የሚለውን በፊዕል በተግባር ፈጽመሃልና ሶላትህን አላህ ይቀበልሃል ብዬ ተስፋ አደርጋለሁ። ثم عليك ይሄን ከማድረግህ ውጫዊ እንቅስቃሴ ላይ የነቢን አሰጋገድ ጠብቀህ እዚህ በተብራራልህ መሰረት ከመስገድሽ ጋር عليك አደራህን بعد ذلك ውጫዊውን የሶላት እንቅስቃሴ በነቢ አሰጋገድ መሰረት ከማድረግህ በተጨማሪ ከዛ በኋላ ألا تنس الاهتمام ትኩረት ማድረግን አትርሳ። باستحضار القلب ልብን ሶላት ውስጥ እንዲኖር፣ ልብን ሶላት ስትሰግድ ሶላቱ ላይ እንዲሆን ከአንተ ጋር እንዲሆን ማድረግን መጣርን አትርሳ። والخشوع فيها ሶላት ውስጥ ልብ መሰብሰብን፣ አላህን መፍራትን፣ ሰውነትን ሰብሰብ ማድረግን፣ አላስፈላጊ እንቅስቃሴ መተውን መራቅን አትዘንጋ። ስጁዱ፣ ሩኩዑ፣ አቀማመጥ፣ አቋቋሙ የነቢን ቢመስልም የልብ ሕዱር ከሌለ፣ የልብ መጣድ ከሌለ፣ ሶላቱ ላይ ልብህ ካልተገኘ ካልተሳተፈ ዋጋ የለም። فإنه ልብ መሰብሰብና ኹሹዕ ሶላት ላይ አካላትን ረጋ ማድረግ ሐሳብን መሰብሰብ هو الغاية الكبرى ታላቁ ግብ ነው። من وقوف العبد የሰው ልጅ ከመቆሙ የመቆሙ بين يدي الله تعالى فيها በሶላት አማካኝነት የሰው ልጅ አላህ ፊት የመቆሙ ጋያ ግቡ ኹሹዕ ነው፣ ልብን መሰብሰብ ነው፣ አላህን ማስታወስ። وبقدر ما تحقق في نفسك ነፍስህ ውስጥ ባለው ልክ ነው። من هذا ከኹሹዕና ከ حضور القلب الذي وصفت لك من الخشوع የገለጽኩልህ ኹሹዕ ልብህ ውስጥ ባለው መጠን ልክ። والاحتذاء بصلاته صلى الله عليه وسلم ውጫዊ አሰጋገድ ላይም ውስጣዊ አሰጋገድ ላይም ኢሕቲዳ ነቢን በመከተልህ ልክ ነው። يكون لك ለአንተ ለሰጋጅ የሚገኘው من الثمرة ፍሬ المرجوة ከሶላት ተስፋ ከሚደረገው ፍሬ የምታገኘው ድርሻ የሚወሰነው ባለህ ኹሹዕ ልክ ነው። ሶላት ውስጥ በሚገኝ የልብ መሰብሰብ በጥሞና የማንበብ የመቅራት ዱዓ የማድረግ መጠናችን ልክ ነው የሶላትን ፍሬ የምናገኝ። የሶላት ፍሬ ምንድን ነው? التي أشار إليها ربنا تبارك وتعالى ጌታችን አላህ የጠቆመን የሶላት ፍሬ ውጤት አለ፣ ግብ አለ። بقوله እንዲህ ብሎ إن الصلاة تنهى ሶላት ይከለክላል عن الفحشاء والمنكر ከጸያፍና ከሚጠሉ አላህ ከሚጠላቸው ፋሒሻ የሚዘገንኑ የሚያስጠሉ ከሆኑ ንጹሕ አእምሮ ያላቸው ሰዎች የሚጠሏቸው ሸሪዓ የሚጠላቸው ከሆኑ ወንጀሎች ሶላት ይከለክላል በማለት የሶላትን ፍሬ አላህ ነግሮናል። በኹሹዓችን ልክ ነው ይሄን ፍሬ የምናገኘው ነው። ውጫዊ ውስጣዊ መሰጋገዳችን የነቢን ሲመስል ነው ይሄን ጥቅም የምናገኘው። ውጫችን በነቢ ሱና መሰረት እየሰገደ ልባችን ዓለም የሚጎበኝ ከሆነ፣ ውስጣችን ኹሹዕ ኖሮትም አካላችን ውጫዊ እንቅስቃሴያችን ከነቢ ሱና ካልተመሳሰለ ይሄኔ ከሶላት የምናገኘው ተመራ ፍሬ ጎደሎ ይሆናል። ወኺታመን በመጨረሻም አሰሉላህ ተዓላ የላቀውን አላህን እንጠይቃለን አን የተቀበለ ሚና እንዲቀበለን ሶላተና ሁሉንም ሶላታችን ወሳኢረ አዕማሊና የተቀሩ ሌሎችን ስራዎቻችንን ወየደኺረ ለና ለእኛ እንዲያስቀምጥልን እንዲደብቅልን ተዋበሃ የሶላትን ምንዳ ኢላ የውሚ ነልቃህ ከእሱ ጋር እስክንገናኝ ድረስ የውመ ላ የንፈዑ ማይጠቅምበት ቀን ላይ ማሉን ገንዘብ ወላ በኑን ልጆችም ቢሆን የማይጠቅሙበት ቀን ላይ ደብቆ እንዲያስቀምጥልን ድልብ እንዲያደርግልን ጠይቋል። ኢላ መን አተላህ ቢቀልቢን ሰሊም ሰላም የሆነ ከሽርክ ከኩራት ከቢድዓ ከመቀኝነት ከጥላቻ የጸዳ ልብን ይዞ የመጣ ሰው እንጂ ማይድንበት ምንም ማይጠቅምበት ቀን ላይ የሶላታችንን ምንዳ ጠቃሚ እንዲያደርግልን ለዛ ቀን እንዲያስቀምጥልን እዚህ ዱንያ በወንጀል በስህተት ብዛት በሪያ መቀላቀል ሶላታችን ዋጋ ቢስ እንዳያደርግብን እንጠይቀዋለን። ወልሐምዱሊላሂ ረቢል ዓለሚን። ምስጋና ውዳሴ ለዓለማቱ ጌታ ለአላህ የተገባ ነው። በዚህም የተልኺስ ሲፈት ሶላት ነቢ ኪታብ ደርስ ይጠናቀቃል። በኪታቡ የተዳሰሰው ሶላት ውስጥ ያሉ ስነ ስርዓቶች ብቻ ናቸው። ከሶላት በፊት ሽሩጡ ሶላት የሚባሉ ነገሮች አሉ። የሶላት ዝግጅቶች ጠሃራ ማድረግ፣ እስቲንጃ እስትጅማር ማድረግ፣ መታጠብ፣ ውዱ ማድረግ፣ የልብስን የሶላት ቦታ ንጽህና መጠበቅ መሟላት አለበት። ከሶላቱ ከወጣም በኋላ ደግሞ አዝካሮች አሉ፣ ዱዓዎች አሉ። ከፈርዱ በኋላ ባዕድያዎች አሉ፣ ራቲባ አለ። ከፈርዱ ሶላት በኋላ ቢያንስ በቀን 12 ረካ ከፈርዱ ሶላት ጋር ተያይዞ ከፊትና ከኋላ ሊሰገዱ የሚገባቸው 12 ረካዎች አሉ። ሙእምን ሙስሊም እነዚህን መተው የለበትም። ከፈጅር በፊት ሁለት፣ ከዙሁር በፊት አራት፣ በኋላ ሁለት፣ ከዒሻ በኋላ ሁለት፣ ከመግሪብ በኋላ ሁለት፣ በድምሩ 12 ረካዎችን ከፈርድ ጋር አያይዞ መስገድ ያስፈልጋል። ከዚህም በተጨማሪ بين كل أذانين صلاة ተብሏል። በአዛንና ኢቃም መሃል ሁሌም ሶላት አለ ተብሏል። ከሁሉም ሶላት በፊት ቀብልያ መስገድ ይቻላል። ዝም ብሎ ሁለት ረካ ሁለት ሁለት ረካ። ከሁሉም ሶላት በኋላም ከዐስር እና ከፈጅር ውጪ ዝም ብሎ መስገድ ይቻላል። ሱናውን ማብዛት ፈርዱን ይታደግልናል። وكذلك ሶላት እንዳለቀ ኢስቲግፋር ያስፈልጋል። أستغفر الله أستغفر الله اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይሉ ነበር ነቢዩ عليه الصلاة والسلام። የተውባን ሐዲት ላይ እንዳለው ኢማም ሙስሊም መዘገቡት ዘገባ። ሌሎችም አዝካሮች አሉ ወንጀል የሚያራግፉ አጅርን የሚያበዙ። 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር፣ መቶኛውን لا إله إلا الله وحده لا شريك له፣ አሊያ ደግሞ 34 ጊዜ አላሁ አክበር እንላለን። በጣም ከቸኮለን 10 10 ጊዜ ብቻ ሱብሓነላህ ሱብሓነላህ፣ አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር ይቻላል። 25 25 ጊዜም ይቻላል። ብቻ ከሶላት በኋላ ዚክርን መተው የለብንም። የሶላት ማሟያ ነው። ዚክሩ ሲባልም ድምፅን ጮክ አድርጎ ማለት ሱና እንደሆነ ቡኻሪ ሙስሊም በዘገቧቸው፣ አቡ ዳውድ በዘገቧቸው አሐዲሶች ተነግሯል። ነቢዩ ዓለይሂ ሰላቱ ወሰላም ሶላት መጨረሳቸውን አውቀ የነበረው ሰዎች ጮክ ብለው ዝክር ሲሉ ነው ብሏል አብዱላህ ብን አባስ፣ ያውም ከመስጂድ ውጭ ሆነው ማለት ነው። ይሄ የረሱ ሰዎችን ለማስታወስ የዘነጉትን ለማንቃት ይረዳል። وكذلك አያተል ኩርሲን ከሶላት በኋላ መቅራት ጀነት እንደሚያስገባ ተነግሯል። قل أعوذ برب الفلق፣ قل أعوذ برب الناس ን ከሶላት በኋላ እንዲቀራ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ሌሎችም ከሶላት መጠናቀቅ ጋር ተያይዘው ልንጠብቃቸው የሚገቡ የክታብ ላይ ያልተጠቀሱ ሌሎች የፊቅህ ክታቦች ላይ ተማራችኋቸው የምትማሯቸው ዒባዳዎች አሉ። ዱንያ ላይ እስካለን ድረስ ኸይር ነገር ላይ ልንሽቀዳደም ይገባናል።